ሰላም ጤና ይስጥልን ውድ የቻናላችን ተከታዮች፣ ከአፍላግ ሚዲያ የዕለቱን ዜና ልናስደምጦ ነው። አብራችሁን ሁኑ። ሊካሄድ ባለው ምርጫ ተስፋ እንደማያደርጉ አቶ በቀለ ገርባ ተናገሩ። በአዳማ ከተማ ብቻ ለሶስተኛ ጊዜ ከአባላትና ደጋፊዎቻቸው ጋር ሊያደርጉት የነበረው ውይይት ሳይሳካ መቅረቱን ነው አቶ በቀለ ገርባ የተናገሩት። በከተማዋ የሚገኘው ስቴዲየም ጨምሮ የመንግስት የመሰብሰቢያ አዳራሾች በአጠቃላይ ፓርቲው እንዳይጠቀምበት በመከልከሉ አባላትና ደጋፊዎቻቸው ወደ መጡበት ለመመለስ መገደዳቸውን አቶ በቀለ ጨምረው ገልጿል። ገዢውን ፓርቲ ጨምሮ 107 የፖለቲካ ፓርቲዎች የመሰብሰቢያ አዳራሾችን ጨምሮ የመንግስትና የሕዝብ ሀብትን በፍትሐዊነት ለመጠቀም የተደረሰውን ስምምነት የሚጣረሱ ተግባራት በመንግስት ወገን እየተፈጸመ ነው ሲሉ አቶ በቀለ ይከሳሉ። የመንግስት ኃይሎች የመንግስት የመሰብሰቢያ አዳራሾችን ከመከልከል ባሻገር ግለሰቦች የመሰብሰቢያ አዳራሾቻቸውን እንዳያከራዩቸው ጭምር አስፈራርቷቸዋልም ይላሉ። በአዳማ ከተማ ከተደረገው ክልከላ ባሻገር አስቀድሞ በኦሮሚያ ክልል ሌሎች አካባቢዎችም ጠንከር ያለ ክልከላ ገጥሞናል ያሉት አቶ በቀለ እንቅስቃሴያቸውን ለመገደብ መንግስት የሚያደርገው ተጽዕኖ በዚህ መልኩ የሚቀጥል ከሆነ በቀጣዩ ምርጫ ተስፋ ማድረግ እንደሚያስቸግራቸው ስጋታቸውን ገልጸዋል። በአዳማ ከተማ ኦፌኮ የመሰብሰብ መብቴ አልተከበረልኝም ለሚለው አቤቱታ የኦፌኮንም ሆነ የየትኛውንም የፖለቲካ ፓርቲ እንቅስቃሴ ለመገደብም ሆነ ለመከልከል መንግስት መብቱ የለውም፣ የከተማው አስተዳደርም ክልከላ አላደረገም የሚሉት ደግሞ የከንቲባው ከፍተኛ አማካሪ አቶ ናስር ሁሴን ናቸው። እንደ አቶ ናስር ችግሩ የተፈጠረው ኦፌኮ አዳራሽ ለመከራየት ከግለሰቦች ጋር በፈጠሩ አለመግባባት ነው። ከትላንት በስቲያ በተደረገ የፓርቲው ስብሰባ መስተጓጎል በፊት ሁለት ጊዜ ተፈጠረ የተባለውንም ክልከላ እንደማይቀበሉት አቶ ናስር ይናገራሉ። የከተማዋን ስቴዲየም ጨምሮ ኦፌኮ አባላትና ደጋፊዎች ጋር መገናኘት አልቻልኩም አለ ያሉትን አዳራሾች አስቀድመው በማሳወቅ መጠቀም ካለመቻል የሚፈጠሩ ክፍተቶች ለስሞታው መነሻ እንደሆነ ጠቅሰው በቀጣይም የትኛውን ፓርቲ አስቀድሞ በማሳወቅ ሊገለገልባቸው እንደሚችል አስረድተዋል። የኮሮና ቫይረስ የአእምሮ መረበሽን እያስከተለ ነው ተባለ። በቻይናዋ ሆንግ ኮንግ ከተማ ኮሮና ቫይረስ ጥቂት በማይባሉ ሰዎች ላይ የአእምሮ መቃወስን እያስከተለ እንዳለ የሮይተርስ ዘገባ አመለከተ። በሆንግ ኮንግ እስካሁን 100 ሰዎች በኮሮና ቫይረስ መያዛቸው፣ ሁለት ደግሞ በቫይረሱ መሞታቸው ተዘግቧል። ነገር ግን እንደ አውሮፓውያኑ በ2003 በግዛቲቱ ሳርስ 300 የሚሆኑ ሰዎችን የመግደሉን እውነታ በማስታወስ የሆንግ ኮንግ ነዋሪዎች ዛሬም ያ ታሪክ ሊደገም ይሆን በሚል ከባድ ጭንቀት ውስጥ መግባታቸው እየተነገረ ነው። የኮሮና ቫይረስ መከሰትን ተከትሎ በሆንግ ኮንግ እየተስተዋለ ያለውን ጭንቀትና ውጥረት መነሻ አድርጎ ጥናት የሰራው የሆንግ ኮንግ ዩኒቨርሲቲ አንድ ሶስተኛ የሚሆኑ የከተማዋ አዋቂ ሰዎች የአእምሮ መረበሽ ሲያጋጥማቸው 11% የሚሆኑት ደግሞ ድብርት ውስጥ መግባታቸውን አረጋግጧል። በ10 ሺዎች የሚቆጠሩ የሆንግ ኮንግ ነዋሪዎች ስራቸውን ከቤት ሆነው እየሰሩ ሲሆን ምግብና ሌሎች መሰረታዊ ነገሮች በቤት ውስጥ ማከማቸትም የከተማዋ ነዋሪዎች መሰረታዊ ተግባር ሆኗል። የፊት ጭንብልና የእጅ ንጽህና መጠበቂያዎች ደግሞ ለረዥም ጊዜ የአቅርቦት ችግር ነበር። በቻይና ዛሬ ማክሰኞ ዕለት 125 የኮሮና ቫይረስ ኬዞች የተመዘገቡ ሲሆን ይህ ቁጥር ባለፉት 6 ሳምንታት ከተመዘገቡ አዳዲስ የዕለት ተዕለት ስርጭቶች ዝቅተኛ የሚባል ነው ተብሏል። ቫይረሱ በተቀሰቀሰባት ሁቤ ግዛት 31 ተጨማሪ ሞቶች ሲመዘገቡ በጥቅሉ በቻይና 2943 ሰዎች በኮሮና ቫይረስ ሞተዋል። በሌላ በኩል ቫይረሱ ተመልሶ እንዳይመጣ በማሰብ የቻይናዋ ጓንዶንግ ግዛት ቫይረሱ ከተቀሰቀሰባቸው አካባቢዎች የሚመጡ ሰዎች ለ14 ቀናት ራሳቸውን አግልለው እንዲቆዩ አስታውቋል። የግዛቲቱ ባለስልጣናት በዚህ መልኩ ራሳቸውን ማግለል ያለባቸው ከየት ሀገር የሚሄዱ ሰዎች እንደሆኑ አገራትን ለይቶ አላስቀመጡም። ስለ ህዳሴው ግድብ ከአሜሪካን የተሰጠው ማሳሰቢያ የሀገሪቱን ሉዓላዊነት የሚጎዳ ነው ሲሉ ምሁራንና ፖለቲከኞች ተቃወሙ። የዩናይትድ ስቴትስ ግምጃ ቤት ባለፈው ቅዳሜ ስለ ታላቁ ህዳሴ ግድብ ያወጣው መግለጫ በርካታ ኢትዮጵያውያንን አስቆጥቷል። ኢትዮጵያ ስለ ህዳሴ ግድብ ስምምነት ላይ ሳይደረስ የመጨረሻ ሙከራ እንዳታደርግና የውሃ ሙሌትም እንዳትጀምር ከአሜሪካ መንግስት የተሰጠው ማሳሰቢያ የሀገሪቱን ሉዓላዊነት የሚጎዳ ነው ሲሉ የፖለቲካ ሳይንስ ምሁራንና ፖለቲከኞችም ተቃውመውታል። ምሁራኑ ኢትዮጵያ የአባይ ተፋሰስ የታችኛዎቹ ሀገራት ላይ የከፋ ጉዳት ሳይደርስ በተፈጥሮ ሀብቷ የመጠቀም መብቷን ማንም ሊከለክላት አይገባምም ብሏል። የአሜሪካን ግምጃ ቤት ኢትዮጵያ ካልተሳተፈችበት ስብሰባ በኋላ የህዳሴ ግድብን የመጀመሪያ የውሃ ሙሌትና የውሃ አለቃቀቅና ደንብ ለማዘጋጀት የሚደረገው ድርድር ተጠናቋል ሲል ያወጣውን መግለጫ ኢትዮጵያ ውድቅ አድርጋለች።
ትዊተር በቫይረሱ ምክንያት ሰራተኞቹ በቤት ውስጥ እንዲሰሩ ፈቀደ። ትዊተር የተሰኘው ግዙፍ የማህበራዊ ሚዲያ ኩባንያ ሰራተኞቹ ኮሮና ቫይረስ እንዳይዛቸው በመስጋት ከመኖሪያ ቤታቸው ሆነው እንዲሰሩ ትዕዛዝ ሰጥቷል። ድርጅቱ በድረገጽ እንዳሳወቀው ሆንግ ኮንግ፣ ጃፓን እና ደቡብ ኮሪያ የሚገኙ ሰራተኞቹ በጠቅላላ ከቤታቸው ሆነው እንዲሰሩ ፈቅዶላቸዋል። ከእነዚህ ሀገራት አልፎ በዓለም ዙሪያ የሚገኙ 5000 ሰራተኞች ከመኖሪያቸው ሆነው እንዲሰሩ እያበረታታ መሆኑም ተሰምቷል። ድርጅቱ ከጥቂት ቀናት በፊት በጣም አስፈላጊ ካልሆነ ሰራተኞቹ በፍጹም ጉዞ እንዳያደርጉ እንዲሁም አላስፈላጊ ዝግጅቶች እንዲቀሩ ትዕዛዝ ሰጥቷል። ትዊተር ሂውስተን ቴክሳስ ውስጥ ሊካሄድ የታሰበ የሚዲያ ኮንፈረንስ ላይ እንደማይሳተፍ ማሳወቁም አይዘነጋም። የድርጅቱ ሰው ኃይል አስተዳዳሪ ጄኒፈር ክሪስቲ ዓለማችን ኮሮና ቫይረስ በሰራተኞቻችን መካከል የሚሰራጭበት ፍጥነት መግታት ነው፣ አልፎም የሰራተኞቻችንን ቤተሰቦች መታደግ ነው ሲሉ ውሳኔያቸውን አስረግጧል። ከኮሮና ቫይረስ መከሰት በፊት ጀምሮ ከቤት መስራት አዋጭ ነው ብሎ እንደሚያምን ይነገርለታል። ባለፈው ጥቅምት ለ6 ወራት ያክል አፍሪካ ውስጥ መኖር እፈልጋለሁ ሲልም አስታውቆ እንደነበር ይታወሳል። እስያ ውስጥ ያሉ በርካታ ኩባንያዎች ተመሳሳይ መርህ እየተከተሉ ነው። የቫይረሱ ስርጭት ያሰጋቸው የትየለሌ ድርጅቶች ሰራተኞቻቸው ከቤት ሆነው እንዲሰሩ ትዕዛዝ ሰጥቷል። አልፎም ዓለም አቀፍ ኩባንያዎች በዚህ ዓመት የሚካሄዱ ስብሰባዎች ላይ እንደማይሳተፉ እያሳወቁ ነው። ሰራተኞቻቸው ከሀገር ሀገር የሚያደርጉትን ጉዞ ገታ እንዲያደርጉም አሳስበዋል። በዚህም ፌስቡክና ጉግል ተጠቃሽ ናቸው። በኮሮና ቫይረስ ምክንያት የሞቱ ሰዎች ቁጥር ከ3000 በላይ መድረሱም ተሰምቷል። የተወደዳችሁና የተከበራችሁ የቻናላችን ተከታዮች፣ ከአፍላግ ሚዲያ የዕለቱ ዜና እስካሁን ያስደመጥነውን ይመስል ነበር። ተመሳሳይ ወቅታዊ መረጃዎችና አዝናኝ ቪዲዮዎች በቶሎ ወደ እርስዎ እንዲደርስ ቻናላችንን subscribe ማድረጎን አይርሱ።